ሰላም፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። ከአሁን በፊት እንደማደርገው ዛሬ አዲስ ትምህርት ይዤላችሁ ቀርቤያለሁ። በደንብ ብትከታተሉ ለመንፈሳዊ እድገታችሁም ሆነ ለመንፈሳዊ ሕይወታችሁ በአጠቃላይ የሚጠቅማችሁ ይሆናል ማለት ነው። ከአሁን በፊት ያስተማርኳቸውን ትምህርቶች በ website ኤ ውስጥ በመግባት ልታገኟቸው ትችላላችሁ። www.hyfm.org። ስልክ ለምትደውሉ 0911 690176 ብትደውሉ በዚህ እንገኛለን። በ North America በቀጥታ እኔ ጋር ለምትደውሉ 301 613 1737 እገኛለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ዛሬ ለመግቢያ እንዲሆነኝ ከሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 ጀምሮ ያለውን ክፍል አነባለሁኝ። ከዛው ሳልርቅ በዛው ሀሳብ ዙሪያ የምናገራቸውን ሀሳቦች በደንብ እንድትከታተሉ እጠይቃችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4፣ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳ ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። እግዚአብሔር የተመሰገነ ይሁን። ይህን ሀሳብ ካያችሁ ስለ ፊደል አገልግሎትና የመንፈስን አገልግሎት ነው የሚናገረው። ሁለት ሀሳብ ነው ያስቀመጠው። ለመንፈስ አገልግሎት ያበቃን እግዚአብሔር አባታችን ራሱ ነው ነው የሚለው። ለዚህ አገልግሎት ከሰው ልጅ በራሱ ብቃት ያገኘ ማንም የለም። ይህ ብቃት የተገኘው ከአባታችን ከእግዚአብሔር ነው። ታዲያ ብቃቱ ምንድን ነው? ለምንስ ነው ብቃት ያስፈለገው የሚለውን ሀሳብ ልናስብ ያስፈልጋል። አሁን ዛሬ ልናገረው የፈለግኩት ሀሳብ ቁጥር 5 ላይ ያለውን ሀሳብ ነው። ደግሜ ላንብበው ክፍሉን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም ነው የሚለው። ብቃት ምንድን ነው? ብቃት አንድን ነገር ለማድረግ ብቃት ያስፈልጋል። አንድ ሰው ከዩኒቨርሲቲ ተመርቆ ለአንድ መስሪያ ቤት ሲመደብ ለዛ ለተመረቀበት ትምህርት ብቃት አለው ተብሎ ነው ሊሰራ የሚወጣው። Certification ቢያስፈልገው certified ይሆናል። ከዚያ በኋላ ብቃት ስላለው ለተመደበለት ስራ በብቃት ይሰማራል ማለት ነው። ነገር ግን አሁን ለሆነ ነገር ብቃት አስፈልጎናል። የሰውን ልጅ ብቃት አስፈልጎታል። ሐዋርያው ጳውሎስ ራሱን አስገብቶ ነው የሚናገረው። ብቃታችሁ አላለም፣ ብቃታችን ነው ያለው። እንግዲህ ለሰው ልጆች ብቃት እግዚአብሔር ራሱ ነው። ለምን እግዚአብሔር ሆነ? ሰዎች ለምን ራሳቸውን እንዲበቁ ኃላፊነት አልተሰጣቸውም? ይህንን ብቃት ከየትም ያምጡት እንዲበቁ እግዚአብሔር ለምን ከእነርሱ እጅ አልጠበቀም የሚለውን ነገር ብታዩ ይህ ብቃት ከሰው እጅ የሚሆን ነገር አይደለም። ሰዎች በገዛ እጃቸው ወይም በገዛ ድካማቸው ወይም በገዛ ቅድስናቸው ወይ ጽድቃቸው ሊያመጡት የሚችሉት የብቃት አይነት አይደለም። አሁን ያነበብኩት የብቃት አይነት የሚገኘው ከራሱ ከእግዚአብሔር ብቻ ነው። አንድ military ከመሰማራቱ በፊት ወታደራዊ ብቃት ያስፈልገዋል። እንዲሁ አንድ ኢንጂነር ለ engineering ስራ ብቃት ያስፈልገዋል። አንድ medical doctor ሰዎችን ለማከም ቀዶ ለመስፋት ብቃት ያስፈልገዋል። ምንም እንኳን ዲግሪው ቢኖረውም፣ ምንም እንኳን certified ቢሆንም፣ board exam ቢያልፍም፣ residency ውን ቢሰራም እንኳን perfect አይደለም። ምክንያቱም ከእውቀት ከፍሎ ያውቃል። ራሱን update ማድረግ አለበት። በየአመቱ አንዳንድ update ኦች ይመጣሉ። ይሁን እንጂ ሐኪም ለመባል ብቃት አለው የሰው። ያነበብኩት የብቃት አይነት እንደዚህ አይነት ማሻሻያ የሚፈልግ ብቃት አይደለም። Update የሚያስፈልገው ብቃት አይደለም። ይሄ ያነበብኩት ብቃት ሙሉ ብቃት ነው፣ ያልተሸራረፈ ብቃት። ደግሜ ላንብበው። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። ከጸጋ መጉደል ማለት ምን ማለት ነው? ላያደርገው ወይም ደግሞ ላይችለው አደርጋለሁ ብሎ ሲፍጨረጨር አንድ ሰው በእንደዚህ አይነት ሁኔታ ላይ ቢገኝ ይህ ሰው ከጸጋ ጎደለ ይባላል። ካልቻለ አልቻለም ነውና አልችልም ብሎ ወደሚያስችለው መቅረብ ግን እርሱ ብልህነት ነው። አሁን በዚህ ስፍራ እንደምናየው ብቃታችን ራሱ እግዚአብሔር ነው። ብቃትን የሰጠን እርሱ እግዚአብሔር ነው። Certify ያደረገን እግዚአብሔር ነው። ትበቃላችሁ ብሎ የወሰንን ራሱ ባለቤቱ እግዚአብሔር ነው እንጂ ብቃትን ካስፈለገማ እያንዳንዳችን በገዛ እጃችን ብቃት እንዳለን ልናስብ አይገባም ነው የሚለው። ይህን የተናገረው ሐዋርያው ጳውሎስ ነው። የሚገርማችሁ ነገር አንደኛ ቆሮንቶስ ምዕራፍ 11 ላይ ከቁጥር 1 ጀምራችሁ ብታነቡ ሐዋርያው ጳውሎስ አንድ የሚገርም ነገር ተናግሮ ነበር። ምን አለ? ሐሳቡን ሳላነበው እንዲሁ በቃል ብነግራችሁ እናንተ ክፍሉን ታውቁታላችሁ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ጀምራችሁ አንብቡት። ምን ይላል ይህ ሐሳብ? እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሏል። እንዴ ሐዋርያው ጳውሎስ እንዴት ስጋ ለባሽ ሆኖ እንዴት ሰው ሆኖ ደፍሮ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሎ እንደ ራሱን እንደ ሜትር አድርጎ ያስቀምጣል። በጣም የሚገርም ሐሳብ ነው። መጽሐፍ ቅዱሳችን ማንን መምሰል እንዳለብን በተለያዩ ስፍራ ሲናገር፣ ለምሳሌ ኤፌሶን ምዕራፍ 5 ቁጥር 1 ላይ እንደተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ ነው የሚለው። ራሱ እግዚአብሔርን ምሰሉት ነው የሚለው እና እግዚአብሔርን መምሰል ይቻላል ወይ ካላችሁ እግዚአብሔርን መምሰል ይቻላል። እግዚአብሔርን መምሰል የሚቻለው እግዚአብሔር በሚሰጠው ብቃት በኩል ካልሆነ በስተቀር somebody ተነስቶ እግዚአብሔርን በራሱ ቅድስናና በራሱ ጽድቅ በራሱ ማንነት እግዚአብሔርን ለመምሰል አይችልም። የሐዋርያው ጳውሎስ አባባል ግን ከዚህ ከ humanity language ትንሽ ወጣ ያለ ይመስላል። እኔ ክርስቶስን እንደምመስል እኔን ምሰሉ ያለው ሰው perfect ነው ወይ ወይስ እሱ ደግሞ ነቀፋ የለበትም ወይ የሚል ጥያቄ ሊያስነሳ ይችላል። ብዙ ጊዜ በአዲስ ኪዳን ውስጥ ጎላ ብሎ ከሚታዩ ታላላቅ የእግዚአብሔር ሰዎች የመጀመሪያውን ስፍራ የያዘው ሐዋርያው ጳውሎስ ነው። የአዲስ ኪዳን ብዙ መጽሐፍቶች የጻፈልን ሰው ይህ ሰው ነው። የእምነት ጀግና ነው። የእውቀት ሰው ነበረ። በጣም የጥበብ ሰው ነበር። በቅድስና የሚመላለስ ነበር። ጥሩ ምሳሌም ነበር። አካሄዱ ገንዘብን በመውደድ አልነበረም። በስርዓት ይወጣ በስርዓት ይገባም ነበር። እንደ ጥሩ ምሳሌ ለመመላለስ ከመወሰኑ የተነሳ የራሱን አንዳንድ ጥቅሞች እንኳን ወደ ጎን ትቶ የሌላውን ጥቅም ያስቀድም ነበረ። በዘመኑ ሁሉ ወንጌል ለመስበክ ራሱን አሳልፎ የሰጠ ሰው ነው። ራሱን አሳልፎ ከመስጠቱ የተነሳ እስከ ዕለተ ሞቱ ድረስ ለጌታው ወይም ደግሞ ለተጠራለት ጥሪ የታመነ ሰው ነበር። እነዚህ ሁሉ ነገሮች አሁን አገልግሎቱ ስለ ጌታ መደብደቡ፣ መድማቱ፣ መቁሰሉ፣ 5 ጊዜ በድንጋይ መወገሩ፣ በዱላ መደብደቡ፣ በባህር አደጋ ላይ መጋለጡ፣ ለጠላት ተላልፎ መሰጠቱ፣ በከሳሾቹ እጅ መውደቁ፣ ሞቷል ተብሎ እስኪጣል ድረስ መድረሱ ስለ ጌታ ካለው ፍቅር የተነሳ ለተጠራለት ጥሪ ዋጋ ለመክፈል ወደኋላ አላለም። ከዚህ አገልግሎት የተነሳ አይደለም እኔ ክርስቶስ እንደምመስል እኔን ምሰሉ ያለው። ሐዋርያው ጳውሎስ ካለ እኔ ማለት እችላለሁ፣ እናንተ ማለት ትችላላችሁ። የማይባል ነገር አይደለም ይሄ። ሐዋርያው ጳውሎስ ሰው ሆኖ ሳለ ነው ያንን ያለው። ታዲያ ጳውሎስ ማን ነው? ድካም አይከሰውም ወይ? ስንፍናስ የለውም ወይ? የለበሰው ስጋ perfect ነው ወይ? የሐዋርያው ጳውሎስን ቋንቋ በደንብ ካያችሁ እኔ ክርስቶስን እንደምመስል ያለበት መንፈስ በአካሄድ፣ በስርዓት፣ በመውጣትና በመግባት እንደ ጥሩ ምሳሌ አንድ አባት ለልጁ ጥሩ ምሳሌ እንደሚሰጥ አይነት language እንጂ የተናገረው፣ ያን ቋንቋ እንጂ የተናገረው ኢየሱስ ክርስቶስ በስራም ሆነ በቃል በአመላለስም ሆነ በእያንዳንዲቱ ነገር አባቱን እንደመሰለ እንደዛ ለማለት አይደለም። ያኛውን አይነት መምሰል የሚገኘው በመወለድ ብቻ ነው። አሁን ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ባለበት አይነት መልኩ ሳይሆን እየተናገርኩ ያለሁት እሱኛው እንደ አንድ ጥሩ ምሳሌ በሚያገለግላቸው ሰዎች ፊት በጭምትነት፣ ገንዘብን ባለመውደድ፣ በስርዓት በመውጣትና በመግባት፣ በእምነት፣ በንጽህና፣ በበጎ ስነ ምግባር በፊታቸው ለመመላለስ የሞከረውን ሙከራ ነው እኔን ምሰሉ ያለው። ተማሪ ወይም ደግሞ ደቀ መዝሙር አስተማሪውን ከመሰለ ይበቃል። ነገር ግን ኢየሱስ ክርስቶስ አብን የሚመስልበት መምሰል ግን አሁን ሐዋርያው ጳውሎስ እኔን ምሰሉ ባለበት አይነት መልኩ አይደለም። ሐዋርያው ጳውሎስ ከእውቀት ከፍሎ እንደሚያውቅ ራሱ ተናግሯል። ሊሰናከል እንደሚችል ተናግሯል። ሊደክም እንደሚችል ራሱ እኛ ሳንደክም ምን ብሏል። የሚደክም ሰው ነው። ይናድዳል። ለምሳሌ ባርናባስ ከሚባለው ጓደኛው ወይም ደግሞ አገልጋይ ጋር ተጣልተው እስኪለያዩ ድረስ ደርሷል። በብዙ ግትርነት ነው የተለያዩት። በብዙ ጭቅጭቅ ነው የተለያዩት። ማርቆስ ትላንትና ከሱ ጋር ነበር። አንድ ወቅት ስደት ሲበዛበት አይ እኔ ከዚህ ማለፍ አልችልም ብሎ ተመለሰ። ጳውሎስ ቂም ይዞበት ተመልሶ ማርቆስ መጥቶ እንደገና ካንተ ጋር ልሂድ ሲለው ትላንትና እንሂድ ስልህ ፈቃደኛ አልነበርክም፣ አሁን አትሄድም አለው። ባርናባስ ደግሞ ምን አለ? It's okay፣ ትላንትና ከደከመ ዛሬ ደግሞ ሀሳቡን ቀይሮ ከመጣ ልንቀበለው ይገባል የሚል ሀሳብ አቀረበ። ሐዋርያው ጳውሎስ ግትር ብሎ አልቀበልህም አለው። አሁን ማን ነው ትክክል? ጳውሎስ ነው ወይስ ባርናባስ ነው ትክክል በዛ ስፍራ ብላችሁ ብትጠይቁ፣ በዚህ ዘመን ያለች ቤተክርስቲያን ስለ ጳውሎስ ያላት አመለካከት ከፍ ያለ ስለሆነ ጳውሎስ ድካም እንኳን ቢኖርበት እርግጠኛ ነኝ ጳውሎስ ትክክል አይደለም አትልም። እውነቱን ካየን ግን ቀላል ነው። ባርናባስ ትክክል ነው፣ ጳውሎስ ትክክል ነው ለማለት ማድረግ ያለብን ኢየሱስ ክርስቶስ ቢሆን ኖሮ በዛን ሰዓት ምን ይል ነበር? ጴጥሮስ አላውቀውም፣ ፈጽሞ የምትይውን ሰው ሰምቼም አላቅም አላውቀውም ብሎ የካደውን ኢየሱስ ክርስቶስን ትንሽ ቆይቶ ንስሐ ገብቶ ሲመለስ ጌታ ኢየሱስ ቂም አልያዘበትም። ትላንትና ክደኸኝ ነበርና አላውቅህም አላለውም። እንዳውም በታላቅ ክብር ነው የተቀበለው። ኢየሱስ ክርስቶስ ቢሆን ኖሮ ስለ ማርቆስ ያለው አመለካከት ምን ነበር? ትላንትና ከኔ ጋር እንሂድ ስልህ አልሄድም ብለሃልና አሁን ደግሞ ሐሳብን ቀይረህ ትመጣለህ አልቀበልህም አይልም ኢየሱስ። ሐሳቡን ቀይሮ ከመጣ ይሄ አይደል እንደሚፈለገው። ስለዚህ ባርናባስ ትክክል ነው፣ ጳውሎስ ትክክል አልነበረም ማለት ነው። ልል የፈለግኩት ጳውሎስን ኃጢአተኛ ላደርገው ፈልጌ ሳይሆን እንደ ማንኛውም ስጋ ለባሽ እሱም ስንፍና የሚከሰው ሰው ነው። የጳውሎስ perfection እንደ እያንዳንዳችን እንደ ማንኛውም born again ክርስቲያን በመንፈስ እንጂ perfection ኑ በዚህ በለበሰው ስጋ perfect አይደለም። ነገር ግን መጠኑ ይለያያል። አንዳንዱ ስጋውን በደንብ አስገዝቶ ይይዘዋል፣ አንዳንዶቹ ደግሞ ለቀቅ ያደርጉታል። ለቀቅ ያደረጉት አንዴ ለቀቅ አንዴ ያዝ የሚያደርጉ ደግሞ አሉ። እነዚህ ሰዎች ጥሩ ምሳሌ መሆን አይችሉም። ከእናንተ ብዙዎቹ አስተማሪዎች አይሁኑ። ምን ማለት ነው? የተፈለገው አስተማሪ አይደለም ወይ? ሰራተኛ ጥቂት ነው አይደለም ወይ የተባለው? አገልጋይ እኮ ነው ያነሰው። ለወንጌል ጥሪ ወደ ዓለም ሁሉ ሂዱ ያለ እግዚአብሔር ከእናንተ ብዙዎች አስተማሪዎች አይሁኑ ይላል እንዴ? እያለ ያለው ሊገባን ያስፈልጋል። ያለ ስርዓት የምንመላለስ ከሆነ አገልጋይነትን፣ ፓስተርነትን፣ ዘማሪነትን ወይንም ደግሞ አስተማሪነትን፣ ሐዋርያነትን፣ ነቢይነትን ልንመኘው አይገባም። ምክንያቱም ፍርድንና ዕዳን ነው በላያችን ላይ የምንሰበስበው። Watch out። ወንድሞቻችን እኛን አይቶ ጌታን መቀበል ሲገባቸው፣ እኛን አይቶ የሰማዩ አባታችንን ሊያከብሩ ሲገባ፣ እኛን አይቶ የሚሰናከሉ ከሆነ አስተማሪ ባንሆን አይሻልም ወይ? አገልጋይ ባንባል አይሻልም ወይ? በፍቅር የማንመላለስ ከሆነና ስለ እከሌ በተነሳ ቁጥር irritate የሚያደርገን ከሆነ፣ ወንድሞቻችንን የማንወድ ከሆነ፣ ወንድሜ ከኔ ይሻላል ማለት የማንችል ከሆነ ባናገለግል አይሻልም ወይ? ፍርድን ከምናጠናክር። ከእናንተ ብዙዎች አስተማሪዎች አይሁኑ የተባለበት ምክንያት በዚሁ ምክንያት ነው። ሐዋርያው ጳውሎስ ግን በዘመኑ ሲመላለስ እንደ ማንኛውም ሰው corrupted body ውስጥ ቢኖርም እንኳን በተቻለው መጠን እንደ ጥሩ ምሳሌ በሚያገለግላቸው ሰዎች ፊት ይመላለስ ነበርና በተገለጠ ኃጢአት ውስጥ ስለማይመላለስ፣ at least ከተገለጠ ኃጢአት ከድፍረት ኃጢአት ነፃ ስለነበረ በትጋት፣ በንጽህና፣ በመጾም፣ ብዙ በመጸለይ፣ በማስተማር ትጋት፣ እንዲሁ በቅድስናና በንጽህና ገንዘብን ባለመውደድ በገዛ እጁ እየሰራ ገንዘብ make እያደረገ ከእርሱ ጋር ላሉትና ለሌሎች እርዳታ እየሰጠ ጥሩ ምሳሌ ለመሆን ሞክሯል። ይህ ሰው በልበ ሙሉነት እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ማለት ይችላል። ይህ አይነት መምሰል አሁን ዛሬ ከምናገርበት መምሰል ጋር አንድ አይደለም። ጌታችን ኢየሱስ ክርስቶስን ካያችሁ ግን በአገልግሎትና በአካሄድ ብቻ ሳይሆን በሁሉም አቅጣጫ በ nature ም ሆነ በሁሉም በንግግሩም አባቱን ይመስል ነበረ። አሁን ብቃትን ያገኘን የሚለው ቃል ስለ አገልግሎት ሳይሆን እግዚአብሔር የሰጠን ብቃት 100% update የማያስፈልገው፣ ተጨማሪ ነገር የማያስፈልገው፣ ሌላ training ወይም ስልጠና የማያስፈልገው ሙሉ ብቃትን አባታችን እግዚአብሔር በክርስቶስ ኢየሱስ ሰጥቶናል። ስለዚህ ይህ ብቃት ከእግዚአብሔር ነው እንጂ ከኛ ስላይደለ እንደምንበቃ አድርገን ብናስብ ሞኝነት ነው። እንዲያውም የዋህነት፣ ከዛም ቢያልፍ ደግሞ ከእግዚአብሔር ጋር መጣላት ነው። አሁን ቁጥር 5 ደግሜ ላንብብላችሁ። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። ምን እያለ ነው? ብቃታችን ከእግዚአብሔር ዘንድ ነው ሲል ምን ማለቱ ነው ሐዋርያው? እግዚአብሔር የሰጠን የብቃት አይነት ምን አይነት ብቃት ነው? ይህ ብቃት የእግዚአብሔር ልጅ የመሆን ብቃት ነው ያገኘነው። ይህ ብቃት የተገኘው በጌታችን በኢየሱስ ክርስቶስ በማመን እንዲያው ከእግዚአብሔር ዘንድ በስጦታ መልክ የተገኘ እንጂ ማንኛችንም ለዚህ ብቃት የከፈልነው ክፍያ የለም። Contribute አላደረግንም። ያለ ሕግ የሆነ ከራሱ ከእግዚአብሔር ዘንድ የተገለጠ የእግዚአብሔር ጽድቅ ተገልጧልና በዛ ጽድቅ እያንዳንዳችን ጸደቅ። ለመጽደቃችን contribute ያደረግን ሰዎች የለንም። Let me tell you፣ የእግዚአብሔር ልጅ ለመሆን በክርስቶስ ኢየሱስ በማመንና በመቀበል እንደሚቻለው ሁላችንም እናውቃለን ይሄንን። ነገር ግን ማን ነው በራሱ ጽድቅና በራሱ ቅድስና የእግዚአብሔር ልጅ መሆን የቻለ? ብቃትን የሰጠን እግዚአብሔር ነው ከተባለ የተሰጠን ብቃት የእግዚአብሔር ልጅ የመሆን ብቃት ነው። Once ከእግዚአብሔር ዘንድ የእግዚአብሔር ልጅ የመሆን ብቃት ከእግዚአብሔር ዘንድ ካገኘን እኛ እንደ ጌታችን እንደ ኢየሱስ ክርስቶስ ልባችንን ሞልተን በልበ ሙሉነት እግዚአብሔር አባታችንን አባ አባት ብለን መጥራት እንችላለን ማለት ነው። አስተውሉ።
ብቃትን የሰጠን እሱ እግዚአብሔር ነው ብሎ ሲናገር እግዚአብሔር የሰጠን የብቃት አይነት አንድ ብቃት ነው የሰጠን። ያ ብቃት ተጨማሪ update የማያስፈልገው ብቃት ነው። የብቃቱም አይነት የእግዚአብሔር ልጅ የመሆን qualification ወይም sufficiency ነው። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ዘንድ የተገኘው ብቃት እንግዲህ ተጨማሪ update አያስፈልገውም ብያለሁኝ። የእግዚአብሔር ልጅ ለመሆን የከፈልነው ክፍያ የለም። እንዲያው በማመን በክርስቶስ ኢየሱስ በማመን ነው የሚገኘው። በስብከት ሞኝነት ለሚያምኑ ለእነርሱ የእግዚአብሔር ልጆች ለመሆን ቀላል ነው። ሰው ወደ እግዚአብሔር ቤት ሲመጣና ይህንን ብቃት ለማግኘት በብልጣብልጥነት መምጣት የለበትም። በስብከት ሞኝነት ለሚያምኑ ብሎ ይናገራል መጽሐፍ ቅዱስ። በስብከት ሞኝነት የሚለው ቃል ለመግባት ወይም ደግሞ የዚህ ብቃት ባለቤት ለመሆን ወይም ደግሞ እግራችን ለማስገባትና የሕያው የእግዚአብሔር ልጅ ለመሆን እንጂ once የእግዚአብሔር ልጅ ከሆንበት ሰዓት ጀምሮ ሞኝነት የሚባል ነገር የለም። የሞኝነት ስብከት የሚባል ነገርም የለም። የሞኝነት ስብከት የተባለበት ምክንያት ምንድን ነው? እንዲሁ ምንም ሳናደርግ፣ ዋጋ ሳንከፍል፣ ሳንወጣ ሳንወርድ፣ ምንም ነገር ሳንከፍል በነፃ በአባታችን በእግዚአብሔር ደግነት በእርሱ ጸጋ መሆንን አገኘን። ይህ ብቃት ይባላል። መሆንን ያገኘነው በአባታችን በእግዚአብሔር ችሎታ ነው። ወደዚህ መሆን ለመምጣት ወይም ደግሞ ወደዚህ ብቃት ለመግባት በስብከት ሞኝነት አምነን የመጣ ነው። ምን ማለት ነው የስብከት ሞኝነት ማለት? የስብከት ሞኝነት ማለት ምንም አታደርግም፣ የምትከፍለው ገንዘብ የለም፣ የምታወጣው ምንም ነገር የለም፣ ቁልቁለት አትወርድም፣ ዳገት አትወጣም፣ የሆነ ሀገር ለመሳለም አትሄድም፣ ምንም የምትከፍለው ክፍያ የለም፣ ለማንም ገንዘብ መስጠት የለብህም፣ የማንንም ደጅ መጥናት የለብህም፣ ማንም ጋር ሄደህ መስገድ የለብህም። All you have to do is መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ እንደሞተ እግዚአብሔርም ከሙታን እንዳስነሳው ብታምን፣ በልብህ ብታምን ትድናለህ፣ በአፍህ ብትመሰክር ደግሞ ትጸድቃለህ ይላል። ከየት አመጣዋለሁ እንዳትል ቅርብህ ነው ይላል። ቃሉም በአፍህ ቀርቦልሃል። ተናገረው፣ confess አድርገው፣ ኢየሱስ ክርስቶስን ተናገረው። ጌታችን ኢየሱስ ክርስቶስን እንደ ግል አዳኝ በመቀበል የሕያው የእግዚአብሔር ልጅ ትሆናለህ። ከዛ በኋላ ብትሞት እንኳን ሲኦል አትሄድም፣ guarantee። በምድርም ደግሞ ዋስትና አለ፣ ጥበቃ አለ። አንተ የተጣልክ ሰው አይደለም። ከዛ ሰዓት ጀምሮ ምንም የምታደርገው ነገር የለም። Watch፣ ገንዘብ አትከፍልም፣ የማንንም ፊት አታይም፣ ማንም ፊት ቆመህ አትለምንም። አማላጅ አያስፈልግህም። ለዚህ እግዚአብሔርን ለማናገር ሶስተኛ ሰው አያስፈልግህም። ጣልቃ የምታስገባው ሰው የለም። ራሱን እግዚአብሔርን አባ አባት ብለህ መጥራት ትችላለህ። ይህ ደግሞ በነፃ ተፈቅዶልናል። እግዚአብሔር የተመሰገነ ይሁን። ይህ ብቃት የሚገኘው ከራሱ ከእግዚአብሔር ዘንድ በነፃ የጸጋ ስጦታ እንጂ ማንም ሰው ከፍሎበት ይህን ብቃት ማግኘት አይቻልም። በራሱ ቅድስናና በራሱ ጽድቅ ወደዚህ ብቃት የገባ ሰው ማንም የለም። ይህንም ብቃት ያገኘነው ብቃትን ከሰጠን ከአባታችን ከእግዚአብሔር ነው። የተሰጠን የብቃት አይነት ኢየሱስ ክርስቶስ የነበረውን ብቃት ነው ያገኘነው። ኢየሱስ ክርስቶስ የበቃ ነበር። ምን ነበር የኢየሱስ ክርስቶስ ብቃት? እግዚአብሔር አብን አባ አባት ብሎ መጥራት መቻሉ ነው። አባቴ እያለ ደጋግሞ ይጠራ ነበርና እግዚአብሔር አባቱን አባቴ ያለበት ምክንያት የእግዚአብሔር ልጅ ስለሆነ ነው። ከመሞቱ በፊት አንድያ የእግዚአብሔር ልጅ ስለሚለው መጽሐፍ ቅዱስ ታላቅና ታናሽ ስላልነበረው እግዚአብሔር አንድ ልጅ ብቻ ነበረው በምድር ላይ። ሌሎቻችን የእግዚአብሔር ልጆች ለመባል ገና ብቃት አላገኘንም። ወደዚህ ብቃት ለመግባት ጌታችን ኢየሱስ ክርስቶስ ልጅነቱን እንደ ዋጋ ሊከፍልበት ይገባ ነበር። ጌታ ኢየሱስ በመስቀል ላይ በደረሰ ጊዜ ልጅነቱን give up ሲያደርግ ወይም ደግሞ ይህን የያዘውን ልጅነት በዘር መልክ ሲዘራው ስለ እኛ ልጅነቱን lose ባደረገ ጊዜ ያልተጠባበቁ ሰዎች ወይም ደግሞ ያልተገመቱ ሰዎች ይህን ልጅነት አነሱት። Somebody ልጅነቱን ካላጣ ሌሎች ልጅነታቸውን ማግኘት አይችሉም። ጌታችን ኢየሱስ ክርስቶስ ኃጢአት ከሆነበት ሰዓት ጀምሮ በ3ቱ ቀናት ውስጥ ልጅነቱን አጥቶ ነበር። በጠላት እጅ በወደቀበት ጊዜ፣ የእሾህ አክሊል በደፉበት ጊዜ፣ በመስቀል ላይ በሰቀሉትና ባላገጡበት ሰዓት፣ መንፈሳዊ ሞት በሞተበት ጊዜ በዛን ሰዓት ልጅነቱን አጥቷል። እሱ ልጅነቱን ካላጣ ወይም ደግሞ ልጅነቱን በዘር መልክ ካልዘራው በስተቀር ሌላ ልጅነትን ማግኘት የሚችል ሰው የለም። ልጆች መብቀል አይችሉም ልጅ ካልተዘራ። ይህ principle የእግዚአብሔር መንግስት አሰራር ነው። ጌታችን ኢየሱስ ክርስቶስ እኛን ወደ ክብር ሊያመጣንና ወደ ክብር ሊመልሰን እሱ ከክብር መጉደል ነበረበት። ታስታውሱ እንደሆነ ዮሐንስ ወንጌል ምዕራፍ 17 ላይ የሰጠኸኝን ክብር ሰጠኋቸው ይላል። ሌላ ቦታ ደግሞ በዚሁ በአዲስ ኪዳን ውስጥ ተሰሎንቄ መልእክት ላይ ሐዋርያው ጳውሎስ የጌታችንን የኢየሱስ ክርስቶስን ክብር ለማግኘት የተጠራችሁ ይላል። የጌታ የኢየሱስ ክርስቶስን ክብር ለማግኘት ነው ጥሪያችን፣ ብቃታችንም እሱ ነው። ያ ክብር የሚገኘው ኢየሱስ ክርስቶስ ክብሩን ሲያጣ ብቻ ነው። ሙሉ ክብር ያለው ኢየሱስ ክርስቶስ የተሰጠውን ክብር መልሶ ለኛ መስጠት የሚችለው እርሱ ክብሩን ሲያጣ ወይም ደግሞ በዘር መልክ ክብሩን ሲዘራው ከእርሱ የወረደው ክብር ልጆች ላይ ያርፋል። ብዙ ልጆችን ወደ ክብር ሲያመጣ የሚለው ዕብራውያን መልእክት ምዕራፍ 2 ላይ የምታዩት የክብር አይነት የተገኘው somebody ክብሩን አጥቶ ወይም ደግሞ ክብሩን በዘር መልክ ዘርቶት ነው። ኢየሱስ ክርስቶስ ክብር ያለው ሰው ነበር። ክብሩን ያጣው በመስቀል ላይ በደረሰ ጊዜ ከልጅነት ክብር ወረደ። ከልጅነት ክብር ሲጎድል ሌሎች ያንን ክብር አገኙት። ዝም ብሎ የክብር ባለቤት መሆን አይቻልም። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ይላል ሮሜ ምዕራፍ 3 ቁጥር 23። ሰው ኃጢአት በሰራ ጊዜ የጎደለው ከክብር ነው የጎደለው። አዳምና ሔዋን ኃጢአትን ሰርተው ከእግዚአብሔር በተለዩ ጊዜ የጎደሉት ከክብር ነው የጎደሉት። የጎደሉበት የክብር አይነት የእግዚአብሔር ልጅ ከመባል የክብር አይነት ነው የጎደሉት። በምድር ላይ ወይም ደግሞ ከምድር በታች ወይም ደግሞ በሰማይ የእግዚአብሔር ልጅ ከመባል የበለጠ ክብር የለም። የእግዚአብሔር ልጅ ማለት የኔ የሆነ ሁሉ ያንተ ነው የሚባል ሰው ነው። ሉቃስ ወንጌል ምዕራፍ 15 ልጄ ሆይ የኔ የሆነ ሁሉ እኮ ያንተ ነው። የእግዚአብሔር ልጅ ማለት አባቴ ሆይ ድርሻዬን ስጠኝ ማለት የሚችል ሰው ማለት ነው። የእግዚአብሔር ልጅ ማለት የአባቱ የሆነው ሁሉ የሱ ስለሆነ ሳያስፈቅድ ተነስቶ የፈለገውን የሰባ ፍሪዳ አርዶ መብላት ወይም ከጓደኞቹ ጋር መዝናናት የሚችል ነው። ሉቃስ ወንጌል ምዕራፍ 15 ስለ ታላቁ ልጅ የተጻፈውን ነው የምናገረው። ስለዚህ ይህ ክብር ይባላል። ክብር ሲባል የሆነ የሚያብረቀርቅ ወይም ደግሞ የሚያብለጨልጭ ነገር ማለት አይደለም። Glory ማለት ከእንግዲህ የሚመጣ ሌላ glory የለም። የሚመጣ glory የምንጠብቀው ከአሁን በኋላ የመገለጣችንን ክብር እንጂ ወደ መጨረሻይቱ ክብር ገብተናል። ያ ክብር የእግዚአብሔር ልጅ የመሆን ክብር ነው። ከዚህ ክብር በላይ ክብር ካለ I challenge you፣ ከዚህ በላይ ክብር የለም። እስቲ የታላቁ የእግዚአብሔር ልጅ ከመባል በላይ ክብር ካለ እናንተ ንገሩኝ። ሰው የጎደለው ከዚህ ትልቅ ክብር ነበር የጎደለው። መልሶ በክርስቶስ ኢየሱስ የገባ ነው ወደዚህ ክብር ነው። ወደዚህ ክብር ለመግባት ኢየሱስ ከክብር መጉደል ነበረበት። በመስቀል ላይ በደረሰ ጊዜ ከክብር ጎደለ። በሶስቱ ቀናት ከክብር መጉደልና ሌሎች ሰዎች የዛን ክብር ማግኘት ነበረባቸው። የዛ ክብር ባለቤት የሆነው በምን ምክንያት ነው? የጌታችን ኢየሱስ ክርስቶስን ክብር ለማግኘት የተጠራችሁ በሚለው ቃልና የሰጠኝን ክብር ሰጠኋቸው በሚለው የክብር አይነት ነው። ያ የክብር አይነት መልሰን የእግዚአብሔር ልጅ መሆናችን ነው። ዕብራውያን መልእክት ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን ወደ ክብር ሲያመጣ ይላል መጽሐፍ ቅዱስ። እግዚአብሔር ይመስገን። አሁን ያገኘነው ብቃት ወደዚህ ክብር መመለሳችን ወይም የእግዚአብሔር ልጅ መሆናችን ነው። እግዚአብሔር የሰጠን ብቃት ሰዎች ሊያደርጉት የማይችሉት ብቃት ነው። ሊሆኑት የማይችሉት ብቃት ነው። Sorry። በመሆንና በማድረግ መካከል ሰፊ ልዩነት አለ። እግዚአብሔር ብቃትን የሰጠን የሆነ ነገር ለማድረግ ሳይሆን ለመሆን ነው። መሆንን ከሆንበት ሰዓት ጀምሮ ማድረግ የኛ ፋንታ ነው። ለዚህ ነው እግዚአብሔር ሰዎች ወይም ደግሞ የእግዚአብሔር ልጆች ነገሮችን እንዲያደርጉ expect የሚያደርጋቸው። ወርዶ አያደርግላቸውም። ስለነሱ እሱ አይሰራላቸውም። እነሱ ሲሰሩ ማየት ይፈልጋል። ዳር ቆሞ ሲያደርጉት ማየትን ይፈልጋል። በአንጻሩ ሰዎች ይህንን ወደ ጎን ይተዉና ቁጭ ብሎ እጅ እግራቸውን አጣምሮ እግዚአብሔርን ሲጠብቁ ይገኛሉ። እግዚአብሔርን ሲጠብቁ እንደዚህ ይላሉ፣ እግዚአብሔር አንድ ቀን መጥቶ እንደሚጎበኘኝ አምናለሁ ይላሉ። አንድ ቀን አንድ ቀንን ይወልድና ያን ነገር ሳያዩት ከዚህ ዓለም ይሄዳሉ። ነገር ግን እውነቱ እንደዚህ አይደለም። ብቃትን አግኝተናል። ብቃትን ያገኘነው በራሱ በእግዚአብሔር ነው። ያገኘነው የብቃት አይነት የእግዚአብሔር ልጅ የመሆን ብቃት ነው። ከዚህ በላይ ብቃት እግዚአብሔር ለማንም መስጠት አይችልም። ሊሰጥ እንኳን ቢፈልግ ከዚህ በላይ ብቃት የለም። የእግዚአብሔር ልጅ ማለት እንደ እግዚአብሔር ያለ ማለት ነው። እግዚአብሔር አባታችን ሰዎችን እንደ ራሱ ከማድረግ በላይ ሊሰጠው የሚችለው የብቃት አይነት የለም። ብቃት ማለት የእግዚአብሔር ልጅ መሆን ማለት ነው። Once የእግዚአብሔር ልጅ ከሆንበት ወይም ደግሞ ብቃትን ካገኘንበት ሰዓት ጀምሮ አዲስ ኪዳን ጨው ለራስ ስትል ጣፍጥ ነው። እንግዲህ ከመግቢያው እንዳነበብኩት ከቁጥር 5 ጀምሮ ያለው ቁጥር 6ን ካነበባችሁ ደግሞ የመንፈስ አገልግሎትና የፊደል አገልግሎት ይለዋል። የፊደል አገልግሎት የሚለው ስለምን እንደሚናገር ግልጽ ነው። ከሙሴ ሕግ ጋር የተያያዘ ነው። የሙሴን ሕግ ካያችሁ ደግሞ በአድርግ አታድርግ ላይ የተመሰረተ ስለሆነ ብቃት የሚባል ነገር የለውም። በሰው ብቃት ላይ የተመሰረተ ነው። አድርግ አታድርግ የሚለው የፊደል አገልግሎት ይባላል። የፊደል አገልግሎትን ካያችሁ የፊደል አገልግሎት ማለት በሰው ብቃት ላይ የተተወ ነገር ነው። ስለዚህ ብቃት አለኝ ወይ ለዛ ለማድረግ? ለአድርግ አታድርግ ለሚባለው ነገር ብቃት የነበረው ወይም ደግሞ እግዚአብሔርን በዛ ያስደሰተ ሰው አለ ወይ? ማንም የለም። የመንፈስ አገልግሎት ውስጥ ለመግባት ግን እግዚአብሔርን ሙሉ በሙሉ ደስ ለማሰኘት ከራሱ ከእግዚአብሔር ካልመጣ በስተቀር አንድም ሰው እግዚአብሔርን ማስደሰት አይችልም። ለምን ብትሉ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። ሮሜ ምዕራፍ 3 ቁጥር 23። ሮሜ ምዕራፍ 6 ቁጥር 23 ደግሞ የኃጢአት ደሞዝ ሞት ነውና ይላል።
ስለዚህ ሁሉ ወደ ሞት እየተነዱ ነው ማለት ነው። ወደ ሞት እየተነዱ ያሉበት ምክንያት የሚፈለግባቸውን ወይም ደግሞ እንዲያደርጉ የተጣለባቸውን አደራ ማድረግ ስላልቻሉ ነው። አሁን ግን ከሰው ብቃት ውጪ የሆነ፣ በአድርግ አታድርግ ላይ ያልተመሰረተ፣ በራሳችን ችሎታ ላይ ያልተተወ፣ ከራሱ ከእግዚአብሔር ዘንድ የተገለጠ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ይህ የተገለጠው የእግዚአብሔር ጽድቅ፣ ያለ ሕግ የተገለጠው የእግዚአብሔር ጽድቅ ለሰዎች ብቃትን ሰጥቷል። ምን የመሆን ብቃት? ጻድቅ የመሆንን ብቃት አስመጥቶልናል። ጻድቅ የመሆንን ብቃት ያገኘነው ካጸደቀን ከአባታችን ከእግዚአብሔር ዘንድ ነው። ስለዚህ somebody ተነስቶ ያጸደቀውን እግዚአብሔርን አሜን ብሎ thank you ከማለት ውጪ በጽድቄ ይህን አደረግኩ፣ በቅድስና ይህን አመጣው፣ እግዚአብሔርን በዚህ አስደሰትኩ ብሎ ሊኩራራ አይገባም። ምክንያቱም ብቃትን የሰጠን እሱ እግዚአብሔር ነውና። እዚሁ ምዕራፍ 3 ላይ እንደገና ራሳችንን ልናመሰግን ይገባናልን? አይገባም። እንዴት ራሳችንን እናመሰግናለን? ይሄን አድርጌ ለመንግስት ይሄን አድርጌ ብለን እንደገና ሌላ የምንቆጥረው ነገር ሊኖር ያስፈልጋል ስለ ጽድቅ? አይገባም። ምክንያቱም ያስቻለን ወይም ደግሞ ያጸደቀን ወይም መሆንን የሰጠን እሱ እግዚአብሔር ስለሆነ ሁል ጊዜ ብቃት የሚባለውን ነገር ስናስብ ብቃትን የሰጠን እግዚአብሔር ነው። ብቃት የሰጠን እግዚአብሔር ከሆነ የመንፈስ አገልግሎት ነው የምናወራው ማለት ነው። የፊደል አገልግሎትን ካየን የፊደል አገልግሎት ማለት የሙሴ ሕግ ነው። የሙሴ ሕግ አድርግ አታድርግ ነው። አድርግ አታድርግ ውስጥ የእግዚአብሔር ብቃት የለም፣ የእግዚአብሔር ችሎታ የለም። የሰው ብቃት የሚጠበቅበት ቤት ነው። በሰው ብቃት ደግሞ እግዚአብሔርን ማስደሰት አይቻልም። ሁሉም guilty ናቸው። ስለዚህ ሁሉ ከኃጢአት በታች ከሆኑ አንድም ሰው እግዚአብሔርን ማስደሰት ካልቻለ፣ ስለዚህ ወደ መንፈስ አገልግሎት ለመምጣትና እግዚአብሔርን ሙሉ በሙሉ ደስ ለማሰኘት፣ በሌላ ቋንቋ የእግዚአብሔር ልጅ ለመሆን መወለድ ብቻ ነው መፍትሄው። ስለዚህ እግዚአብሔር በእውነተኛ ቃል፣ በዚያው የእውነት ቃል እንደገና አስቦ ወለደን። እንደገና አስቦ ወልዶን ብቃትን ሰጠን። ብቃት የተገኘው ብቃትን ሰጥቻችኋለሁ ይኸውላችሁ ተብለን ሳይሆን ብቃትን ያገኘነው በመወለድ ነው። እግዚአብሔር የተመሰገነ ይሁን። እንዳትረሱ፣ ብቃታችሁ የእግዚአብሔር ልጅ መሆናችሁ ነው። Once የእግዚአብሔር ልጅ ከሆንበት ሰዓት ጀምሮ በአባታችን በእግዚአብሔር ፊት እግዚአብሔርን አባ አባት ብለን መጥራት እንችላለን። እግዚአብሔር አባታችን ነው፣ እኛም ደግሞ ልጆቹ ነን። ዛሬ ስለ ብቃቴ ይህን ከተናገርኩ የሚቀጥለውን ደግሞ እናገረዋለሁ በሚቀጥለው ሳምንት። እንግዲህ ኃይሉ ዮሐንስ ነኝ። መልእክቱን ተከታተሉ በድጋሚ የሚቀጥሉ ሳምንታት የሚቀርቡትን። እግዚአብሔር የተመሰገነ ይሁን። ጨርሻለሁ። ዛሬ www.hyfm.org። ኃይሉ ዮሐንስ ነኝ። Bye bye።